አምባገነንነት ያገነነው የፊውዳሊዝም ትርክት በአማን ነጸረ። ሲሶ ግዛት ብዬ ለማንበብ ሞከርኩ። ድቡሽት ሆነብኝ። ውሸት ነው። ቀጠልኩ። የቀዳማዊ ኃይለ ሥላሴ መንግስት የፊውዳሊዝም መናጸሪያ ሆኖ ስለተማርኩ እርሱንም አሰስኩ። እረግ እናቴ ድረሽ። መዛግብቱ በ1966 ዓ.ም. የነበረው የቀዳማዊ ኃይለ ሥላሴ መንግስት የፊውዳል ሽታ አልነበረውም። It has already lost its feudal flavor አሉኝ። ፊውዳሊዝም ማለት መሰረቱን እርሻ ላይ ያደረገ፣ በየክልሉ ወይም በየጠቅላይ ግዛቱ መሳፍንት የሚዘወር፣ ገባር ያለምንም ይዞታ ጉልበቱን ብቻ ሸጦ የሚያድርበት፣ ከራሷ ተርፎ ለመሳፍንት መሬትን የምትዳርግ ቤተ ሃይማኖት ያለባት፣ መደበኛ ያልሆነና በመሬት ላይ ተተክሎ ሲጠራ ብቻ የሚዘምት ወታደር ያለው ስርዓት እንደሆነ የተገጣጠመ ንባባችን ይጠቁማል። የ1966 ዓ.ም. ኢትዮጵያ በአንጻሩ የኢኮኖሚ መሰረቷ በመጠኑ ከመሬት መላቀቅ የጀመረበት፣ የየጠቅላይ ግዛቱ መሳፍንት በአባ ጥቅል የተጠቀለሉበትና እንደ አቶ አክሊሉ ሀብተወልድ ባሉ ቢሮክራቶች የተተኩበት፣ ለዓመታት ይዞታዋ በመሳፍንትና መኳንንት ተይዞ ካህናቷ በቶፋነት እየማቀቁ የማትጨምርና የማትቀንስ 1.8 ሚሊዮን ብር የሚቆረጥላት፣ ግን ደግሞ በፕሮፓጋንዳ ሲሶ ግዛት አላት የምትባል ቤተ ክርስቲያን የነበረችበት፣ ደቡቡ ላይ በመጠኑ የጉልበት አገልግሎት አለ ቢባልም የማዕከልና ሰሜን ኢትዮጵያ አርሶ አደር እንደየአቅሙ ርስት የያዘባት፣ ስልጡን መደበኛና ደሞዝተኛ ወታደር የነበራት ሀገር ነበረች። በመሰረቱ ዘመናዊያን ጸሐፍት ፊውዳሊዝም ትናንት በዛሬ ሚዛን በመበየን የተውጠነጠነ ሀሳባዊ ምናባዊ ስርዓት እንጂ መሬት ላይ አልነበረም ማለት ከጀመሩ ሰነበቱ። የፊውዳሊዝም ትረካውንም አምባገነናዊ ክለሳ The Journey of Construct ሲሉ እነ ኤልሳቤት ብራውን ጀምረው ተቀባይነቱ ወዲህ በእነ ፕሮፌሰር ሀብታሙ መንግስቴ ወዲያም በልዩ ልዩ ጸሐፍት መስረጽ ጀምሯል። በኢትዮጵያ መካከለኛው ዘመን የነበረው ስርዓት ከመካከለኛው የአውሮፓ ፊውዳላዊ ስርዓት እንደማይገጥም የዘመኑ የታሪክ ሊቅ አየናቸው ደረሰ በቅርቡ በሚወጣ ሰለሞናውያን የተሰኘ መጽሐፋቸው ጠቁመዋል። የእነ ዶናልድ ክሩሜ እና ሌሎች የመካከለኛው ዘመን ጎንደር ጸሐፍት መደምደሚያም አመሳስሎ መተረኩን የሚደግፍ አይደለም። ሲጠቃለል ቀዳሽ፣ ነጋሽ፣ አንጋሽ የምትል መደብ ተኮርና ተዋረዳዊ ተረክ ምርመራ የምትፈልግ፣ በመደጋገም እውነት የመሰለች ግን ያልነበረችና ያልተኖረች የመካከለኛው ዘመን አውሮፓን አኗኗር በቲዮሪ በመሸምደድ የኢትዮጵያን ስርዓት ለመበየን ቆናጽል ምሁራን በምሁራዊው አምባገነንነት የተፋጠኑባት ሀተታ ናት። ድል በአምባገነን ዘመናዊ ምሁራን ለተጨቆኑ ደባትር አንልም። ድልና ሀገር የጋራ ሲሆኑ ነው ሸጋ። ድል ለመናበብና ለመደማመጥ።